መነሻውን በሌሎች ዩኒቨርሲቲዎች ያደረገው የተማሪዎች የእርስ በርስ ግጭት ከሌሎች ዩኒቨርሲቲዎች አልፎም በጎንደር ዩኒቨርሲቲ ውስጥ እንግዲህ ባሳለፍነው መንፈቅ ዓመት ተከስቶ እንደነበር ይታወሳል። ይህ ግጭት እንግዲህ ከሰው ሕይወት መጥፋት እስከ ከባድና ቀላል የንብረት ውድመት ድረስ ያስከተለ ጥፋትን አስከትሏል። ከዚህ ጥፋት አገግሞ ዩኒቨርሲቲው ወደ ተሻለ ሰላማዊ የመማር ማስተማር ሂደት ውስጥ መግባቱን በማስመልከት በዛ በችግር ሰዓት ከጎኑ የነበሩ ወገኖችን፣ አጋሮቹን አመስግኗል የጎንደር ዩኒቨርሲቲ። በዚህ ስነ ስርዓት ላይ የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጸደወይን በንግግራቸው ከመገናኛ ብዙኃን እስከ ጸጥታ አካላት እንዲሁም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አጠቃላይ የጎንደር ከተማ ሕዝብ ለዩኒቨርሲቲው ላደረጉት ትብብር እና ቀና አስተሳሰብ ምስጋናቸውን አቅርበው ነበር።
ሁላችሁም የተገናኘን የነበረው ዩኒቨርሲቲያችን ከፍተኛ ችግር ውስጥ በነበረበት ጊዜ ችግራችን ለመካፈል ሁላችሁም ያለሰለሰ ጥረት በማድረግ በነበራችሁበት ጊዜ ያኔ ያየናችሁ ዛሬ ያገኘናችሁ ብዙ ስለሆናችሁ ማለት ነው። ስለዚህ በሰላም ጊዜ መገናኘት ትልቅ ነገር ነውና እናንተን ስላገኘናችሁ በጣም ደስ ብሎናል። እንደምታስታውሱት ያሳለፍነው ጊዜ ፈታኝ ነበር። በአገራችን ባሉ የከፍተኛ ትምህርት ተቋማት ከንብረት መውደም እስከ ሕይወት መጥፋት የተለያዩ ፈታኝ የሆኑ ክስተቶች የተስተዋሉበት ጊዜ ነበር። በእኛም በተወሰነ መልኩ ቢሆን በንብረት ላይ፣ በትምህርት መቆራረጥ አልፎም በሰው ሕይወት ላይ ጥፋት የገጠመንና ሁሉም እዚህ የተገኛችሁም ሆነ በዚህ መድረክ ላይ ያልተገኙ በርካታ አካላት ርብርብ ባያደርጉ ኖሮ ተቋማችን አሁን ባለበት ደረጃ ባልደረሰ ነበር። ለ2 ሳምንት ገደማ ትምህርቱ ተቋርጦ እናንተ ባደረጋችሁ ጥረት ወደ ነበረበት ሰላም ተመልሶ መማር ማስተማሩ በዩኒቨርሲቲው መምህራን ርብርብ ማካካሻ ተሰጥቶ ማጠቃለያ ፈተና በሰላም ተጠናቆ እነሆ ሁለተኛውን ወሰነ ትምህርት ለመጀመር ዝግጅታችንን አጠናቀን ከነገው ዕለት ጀምሮ የሁለተኛውን ወሰነ ትምህርት እንደገና እንጀምራለን ማለት ነው። ይሄ በጣም ትልቅ ትልቅ ስኬት ነው።
የዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጸደወይን አያይዘውም እንግዲህ ከነዚህ ከሀገር ሽማግሌዎች ከተለያዩ አደረጃጀቶች በተጨማሪ የዩኒቨርሲቲው ማህበረሰብ በተለይም ደግሞ ተማሪዎች በዩኒቨርሲቲ ውስጥ የተረጋጋ ሰላማዊ የመማር ማስተማር ሂደት ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል።
የዩኒቨርሲቲያችን ተማሪዎች ትልቅ ምስጋና ይገባቸዋል። እነሱ አብዛኛው ተማሪ ሰላም ወዳድ ነው፣ ከድሃው ማህበረሰብ የመጣ ነው። ስለዚህ የመጣበትን ዓላማ አሳክቶ መመለስ የሚፈልግ፣ ለድሃ ወገኑ መድረስ የሚፈልግ ተማሪ ነው ያለ። ይህንን የተረዱ ተማሪዎች ባያግዙ ኑሮ አሁንም የከፋ ጉዳት ይደርስ ነበር። መረጃም በመስጠት ሌሎች ጓደኞቻቸውን በመምከር በሰላም ትምህርቱ እንዲጠናቀቅ የነበራቸው ሚና ቀላል አይደለም።
የጎንደር ከተማ አስተዳደር ከንቲባን በመወከል በዝግጅቱ ላይ ንግግር ያደረጉት የጎንደር ከተማ አስተዳደር ምክትል ከንቲባ አቶ ተሾመ አጉማስ በበኩላቸው የዩኒቨርሲቲውን ሰላም በማስጠበቅ በኩል በተለይም ደግሞ የጎንደር ከተማ የጎንደር ቤተሰብ ፕሮጀክት ተማሪዎችንም አረጋግቶ ከተማው ላይ ቆይታቸውን እንዲቀጥሉ በማድረግ በኩል ከፍተኛ አስተዋጽኦ ያደረገ ነው ሲሉ በተለይም ደግሞ በጎ ፈቃደኛ ወላጆችን ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል።
የጎንደር ቤተሰብ ፕሮጀክት እሱን ተከትሎ የተፈጠረው ቤተሰብ በከተማው ውስጥ ያሉ ወላጆች ልጆቻችን ናቸው። ሲርባቸው አጉርሰው፣ ሲጠማቸው አጠጥተው፣ በችግራቸውም ጊዜ ይሄ የሚያልፍ ችግር ነው፣ ወቅታዊ ችግር ነው በማለት የከተማው ሕዝብ ያበረከተው አስተዋጽኦ ቀላል የሚባል አልነበረም። በአጠቃላይ ተወስዶ ሲታይ በሁላችንም ቅንጅት እንደ ከተማ አስተዳደር እኛ መስራት ያለብንን ስራ ሰራን ነው ብለን የምናስበው። መስራት ያለብንን ስራ ሰራን ብለን ነው የምናስበው። ወደፊትም እንዲህ አይነት ነገር ተጠናክሮ መቀጠል ያለበት ነው የሚሆነው ማለት ነው። ዩኒቨርሲቲው የራሳችን ነው፣ የራሳችን ነው። እንደ አይናችን ብሌን እንደ አንድ ትልቅ ፋብሪካችን የምንመለከተው በመሆኑ አሁንም ከዩኒቨርሲቲው ጋር ተጋግዘን ተቀናጅተን ተቀራርበን መስራታችን ተጠናክሮ የሚቀጥል ነው የሚሆነው።
በዚህ ዝግጅት ላይ የተለያዩ ሀሳቦች፣ የተለያዩ አስተያየቶች ከማህበረሰቡ ተወካዮች በተለይም ከሃይማኖት አባቶችና ከሀገር ሽማግሌዎች ቀርበው ነበር።
ሁላችንም እንደየአቅማችን እንደየደረጃችን የሰጠነው አስተዋጽኦ ቀላል አይደለም። ስለዚህ ይሄ ዩኒቨርሲቲ በዚህ ህብረተሰብ መካከል እስካሁን university in the community ሳይሆን university of the community ሆኗል ማለት ነው። ይሄ የ community ው ዩኒቨርሲቲ ሆኗል። ይሄ ዩኒቨርሲቲ እንዳደረገው ተግባር ሌሎቹም ዩኒቨርሲቲዎች የሚቻላቸውን አድርገው ቢሆን ኖሮ ይኸው ዛሬ በየቤታችን አቅፈን የያዝናቸው 35,000 ልጆቻችን በአማራ ክልል በየቤቱ አንገታቸውን ደፍተው ያለ ስራ እየወዘኑ እያለቀሱ እየተከዙ ይገኛሉ። ይሄን ማድረግ ቢቻል ኖሮ የሁሉ መፈናቀል የሁሉ አደጋ አይደርስም ነበር። ስለዚህ ይሄ ዩኒቨርሲቲ እንዲህን ስራ በመስራቱ ቀደም ሲልም የቤተሰብ ፕሮጀክት በመጀመሩ አርአያ ነው፣ ለሁላችንም መኩሪያ የሆነ ዩኒቨርሲቲ ነው።
በዚህ ዝግጅት ላይ በርካታ ተቋማት እውቅና ተሰጥቷቸዋል። ከነዚህ መካከልም የአማራ ብዙኃን መገናኛ ድርጅት አንዱ እውቅና የተሰጠው ተቋም ነው። ለዚህም በአማራ ብዙኃን መገናኛ ድርጅት ስም ጎንደር ዩኒቨርሲቲን ልናመሰግን እንወዳለን። በዚህ ፕሮግራም ላይ ከተሰጡ ሀሳቦች መካከል በተለይም የጎንደር ሰላምና ልማት ሸንጎ ሰብሳቢ የሆኑት አቶ ባዩ በዛብህ ለሰላም፣ ለሀገር ሰላም፣ ለዩኒቨርሲቲው ብቻ ሳይሆን ለሀገር ሰላም ሁሉም ርብርብ ሊያደርግ እንደሚገባ መልእክታቸውን አስተላልፈው ነበር።
ወደፊት የምናደርገው የሰላም ጉዞ ረጅምና አድካሚ ስለሆነ በያላችሁበት በያለንበት ሁላችንም ስለ ሰላም እንድንሰብክ ጥሪ አቀርባለሁ። ድንኳኑ ረገበ አውታሩ ቢያንሰው በያለው ገትር የሀገራችን ሰው አሉ። ገብታችኋል? ድንኳኑ ረገበ አውታሩ ቢያንሰው በያለው ገትር የሀገራችን ሰው። አውታር ማለት የድንኳን መወጠሪያ ገመድ ነው። ምናልባት በትምህርት ቤት ላታውቁ ትችላላችሁ። አማርኛ እንዲቀር ተደርጓል። አውታር የድንኳን መወጠሪያ ገመድ ነው። ምን ማለት ነው? በያላችሁበት ሁላችሁም ስለ ሰላም ዘብ ቁሙ ለማለት።
የጎንደር ዩኒቨርሲቲ በዛ በችግር ሰዓት ከጎኑ በመሆን ሰላማዊ የመማር ማስተማሩ እንዲቀጥል ላደረጉ 40 ለሚደርሱ ተቋማት ነው እውቅናን የሰጠው።